ፍቅርዬ ለምን ቪዲዮ አልለቀቀችም ብላችሁ ለተጨነቃችሁ ሁላችሁም ይዤላችሁ መጥቻለሁ ማለት ነው። ሌላው ነገር ጨበር ፉአድ ጨበር እያላችሁ ለምትሳደቡ ደግሞ ፉአዴ የአራዳ ልጅ ነው፣ ለነሱ ምላሽ አይሰጣቸውም፣ ወደፊት እንጂ ወደኋላ አይልም። السلام عليكم ورحمة الله وبركاته። የቻናል ቤተሰቦች ሰላም ሰላም፣ ሰላማችሁ ብዝት ይበል። እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እኔ በጣም ደህና ነኝ። እንግዲህ ትናንትና በጣም ብዙዎቻችን እስከ 12 ሰዓት እስከ 1 ሰዓት ፍቅርዬን ስንጠብቃን ነበረ። ፍቅርዬና ፉፉዬን ያው እሷም እለቃለሁኝ ወይ ነገ ወይ ዛሬ ወይ ነገ ጠብቁኝ ነበር ያለችው። ነገር ግን ያው ስላልተመቻቸላት edit የምታስተካክለው ነገርም ስላለ ያንን አስተካክላ ለመልቀቅና የኔትወርክ ትንሽም ቡታጅራ አሁን ላይ ኔትወርክ በጣም እያስቸገረ ነው። ቡታጅራ ላይ ትንሽ ትንሽ እያስቸገረ ነውና በዛም ምክንያት ሲመሹባት ነው እንጂ ማታ 1 ሰዓት ጨርሳ ነበር። ነገር ግን ሲመሹባት 1 ሰዓት እይታውም ያን ያህል ስላላደለ ተወችው ማለት ነው። ስለዚህ ዛሬ ጧት ላይ ጽፋላችኋለች። ጧት ላይ ምን ብላ እንደጻፈች community ላይ ሂዳችሁ ማየት ትችላላችሁ። በጣም ይቅርታ ትናንት post አድርጌ ነበረ ቪዲዮ ለቃለሁ ብዬ ዛሬ በማል ተኮላተፍኩ ባለመልቀቄ በጣም ይቅርታ ውድ ተመልካቾቼ ብላለች ማለት ነው። ያው እንደምታውቁት ፍቅርዬ የይቅርታ ሰው ናት ማለት ነው። እና እንደዚህ ብላለች ውዶቼ። እና ብዙዎቻችሁ ለተጨነቃችሁና ለምን አልለቀቀችም እያላችሁ ብዙዎቻችሁ ለተጠበባችሁ ለተጨነቃችሁ ሁላ እንግዲህ ዛሬ ትመጣለች ማለት ነው። እኔም comment ላይ ማስቀምጭላታለሁ፣ በቴሌግራም ማስቀምጭላታለሁኝ። ምንድነው እሱ ቪዲዮ ቶሎ መልቀቅ አለባት ማለት ነው። ቻናሏ ወደ ታች እየወደቀ ነው የሚሄደው። ቪዲዮ ሁል ጊዜ መልቀቅ አለባት። ቢያንስ እንኳን በ3 ቀን አንድ ቀን፣ በጣም እየዘገየች ነው እያለችው ማለት ነው። ቻናሏ ወደ ታች ነው የሚሄደው። ገባችሁ? እና ሁላችሁም comment ላይ በተለይ የፍቅርዬ ወዳጆች ቪዲዮ ቢያንስ በ3 ቀን አንድ ቀን እንኳን በቶሎ ቶሎ ለመልቀቅ ሞክሪ። ምክንያቱም ወደ አላማ ላይ ስንመጣ ትኩረት ማድረግ አለብን። በቃ አዎ challenge ኦች አሉ፣ ብዙ challenge ኦች አሉ። ተማሪ ናት። በነገራችን ላይ አንድ ቪዲዮ ለመቀረጽ ብዙ ነገር አለ፣ ወጪ አለ። ዝም ብሎ እኮ አይደለም እንደኛ የሆነ እንደዚህ edit አድርገን ቶሎ ልቀቅ እንደምናደርገው እንደዛ አይደለም። ብዙ challenge አለው፣ ብዙ ነገር አለው። በገንዘብም በጉልበትም ብዙ ነገር አለው። ገባችሁ? ስለዚህ እንደገና የምትቀርጽበት ቦታ ሰው የለ አለለ። እኛ ሀገር ከባድ ነው። ያው ትንሽ ብዙ challenge ኦች አሉ። እዛ ቦታ ላይ ሄዳችሁ ምናምን እና ዝም ብሎ የሚቀረጽ ነገር ስላላደለ በዚህ በዚህ ምክንያት ነው ቶቶሎ ቪዲዮ የማትለቀው። ነገር ግን እንደምንም አድርጋ ቢያንስ በ3 ቀን አንድ ቀን ቪዲዮ መልቀቅ አለባት። ምክንያቱም ቻናሏ እይታው አሁን ላይ over ሆኗል። ማሻአላ በጣም አሪፍ ሆኗል። በዚሁ እንዲቀጥል ቶቶሎ መልቀቅ አለባት። ሁላችሁም comment ላይ ይሄንን መጻፍ አለባችሁ ማለት ነው። ቶቶሎ ቪዲዮ ለመልቀቅ ሞክሪ። አዎ challenge አለው ግን ነገር ግን ወደፊት እስከ ስተተጓሽ ድረስ የነገን ማሰብ ግድ ነው እያላችሁ comment ጻፉ ማለት ነው። የፍቅርዬ ቤተሰቦች ፍቅር እኮ ናችሁ። ሰሞኑን ደግሞ ቅዝቅዝ ብላችኋል። በሰላም ነው? ሰሞኑን ድብር ብሏችኋል ምናምን ነገር እንዴ ምን ሆናችሁ ነው? ሰሞኑንማ እንደውም ፈታ ዘና ማለት ነበረባችሁ። እዛኛው መንደር እኮ ምን ያህል እንደተዋረዱ እያያችሁ፣ ምን ያህል ውርደት እንደተዋረዱ እያያችሁ፣ ምን እንደውም ፍቅርዬንና ፉአዴን በመደገፋችሁ በማገዛችሁ ልትኮሩ ይገባል። ጀግና ሴት ከጎኗ እንድትሆኑ ብርታቱን ስለሰጣችሁ እሷን ስለደገፋችሁ ሁላ በጣም ደስተኛ ልትሆኑ ይገባል ማለት ነው። ምክንያቱም ጀግና ሴቴ ቅርባይ ማንም የማያደርገውን ማንም ሰው የማያደርገውን የምታደርግ ብዙ challenge ኦች እያሏት ግን ፈገግ ብላ በቃ የምታስደምም ልጅ ናትና ይሄንን ሁለተኛውን ጠዋት ነው የፖሰተችው። ጸጉሯን ምናምን የለቀቀችውን ይሄን ሁለተኛውን ጠዋት ላይ ነው የፖሰተችው። ያው ይቅርታ ማታ ላይ ቪዲዮ ባለመልቀቄ ብላለች። ለሰዎች እንኳን ለተመልካቾቿ ለወዳጆቿ ምን ያህል እንትን እንዳላት ማለት ነው፣ ምን ያህል አክብሮት እንዳላት፣ ምን ያህል ዝቅ እንደምትል እንግዲህ በዚህ ማየት ትችላላችሁ ማለት ነው። በነገራችን ላይ ሰው የሚያከብር ሰው ትልቅ ደረጃ ይደርሳል። ለዛ ነው እና ፉአድን ደግሞ ጭብርር፣ አንተ ጨበር፣ አንተ ምናምን የሚሉ ሰዎች አሉ። በተለይ እነ ዜድ ኳተር እኔ እንጃ ለእሱ ምላሽ አይሰጣቸውም። ለነገሩ እሱ ምላሽ ስለማይሰጣቸው ይንከትከቱ እንላለን። እናመሰግናለን። ወዳችኋለሁ።